የኢትዮጵያና ኤርትራ አይቀሬው ፍልሚያ። የቀይ ባህር ፍላጎት ኢትዮጵያ ማሳየቷን ተከትሎ በኢትዮጵያና በኤርትራ መካከል ዳግም ጦርነት ጅማሮውን ሊያደርግ ጥቂት እንደቀረውና ኤርትራ ከቀናት በፊት በቡሬ በኩል ኢትዮጵያ ላይ ተከታታይ የከባድ መሳሪያ ጥቃት መሰንዘሯን ተከትሎ አንድ አዲስ መረጃ ተሰምቷል። በዝርዝር እናየዋለን። ህወሓት ያልጠበቀው መርዶ ከሱዳን ሰማ። ሁመራን በሱዳን በኩል አሊያም በኤርትራ ኦም ሀጃር በኩል ያጠቃል ተብሎ የሚጠበቀው አርሚ 70 የተባለው የህወሓት ጦር ዛሬ መበተኑ ነው የተሰማው። እንመለስበታለን። በሌላ ዜና ግብጽ በትራምፕ የቀረበላትን ስምምነት በይፋ ውድቅ አደረገች። ዶናልድ ትራምፕ ግብጽ የጋዛ ህዝብን በራፋ እንዲሰፍሩ ከፈቀደች በምላሹ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት እንደሚያረጋግጡ ቃል ቢገቡም አልሲሲ የትራምፕን ሀሳብ ውድቅ ማድረጋቸውን አረቢያን የዜና ወኪል ዘግቧል። መረጃው ዝርዝር አለው። ከውጭ ዜና ትራምፕ በኢራን ላይ ዛቱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን ለመገንባት የወሰነቻቸውን አዳዲስ የኒውክሌር መስሪያ ቤቶች በአሜሪካ ጥቃት እንደሚወድሙ አሳወቁ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የኢትዮጵያና ኤርትራ አይቀሬው ፍልሚያ። የቀይ ባህር ፍላጎት ኢትዮጵያ ማሳየቷን ተከትሎ በኤርትራና በኢትዮጵያ መካከል ያገረሸው ዳግም ጦርነት ጅማሮውን ሊያደርግ ጥቂት እንደቀረው እየተነገረ ይገኛል። የጦርነት ጅማሮውን ፊሽካ ቀድማ የነፋችው ኤርትራ ከአሰብ 80 ኪሎ ሜትር ርቀት ላይ በሚገኘው የኢትዮጵያ ርስት በሆነው ቡሬ ከባድ መሳሪያ ማስወንጨፏ ተነግሯል። ጉዳዩ ላይ ምርመራ እየተደረገበት ቢገኝም ነገሩ ስህተት አሊያም ደግሞ የጦር መሳሪያ ሙከራ እንዳልሆነና በኢሳያስ አፈወርቂ ትዕዛዝ የተደረገ የጦር መሳሪያ ጥቃት እንደሆነ የቀጠናው ተንታኞች ተናገሩ። ከሰሞኑ ኢሳያስ አፈወርቂ ከሚዲያዎች ጋር በነበራቸው ቆይታ እጅግ ያልተጠበቀና አነጋጋሪ ቃለ መጠይቅን አድርገዋል። በተለይም ደግሞ የእርሳቸውና የጠቅላይ ሚኒስትር አብይ አህመድን ግንኙነት በተመለከተ ከዚህ በኋላ እንዳበቃለትና ቀይ ባህርን ለመቆጣጠርና የጋራ ተጠቃሚነትን በአካባቢው ለማስፈን የሚደረግ ምንም አይነት ዲፕሎማሲያዊ ሁኔታ እንደሌለ የገለጹ ሲሆን፣ የገዢው መንግስት የጀመረው የቀይ ባህር ወደብን በእጅ የማስገባት እንቅስቃሴ የህፃን ልጅ ህልም ሲሉ ኢሳያስ መልስ ሰጥተውበታል። ለኢትዮጵያ ዳግም ቀይ ባህርን አሳልፈው የሚሰጡበት ምንም ምክንያት እንደሌለ የገለጹት ኢሳያስ ይበልጥ ኃይላቸውን እያደራጁ ከምዕራባውያን ጋር ያላቸውን ልዩነት ደግሞ በይበልጥ በማጥበብ ከኢትዮጵያ ጋር ጦርነት ለመክፈት ፍላጎት እንዳላቸው ከቃለ ምልልሱ ለመረዳት ችለናል። የኢትዮጵያ መንግስትም በዚህ ጉዳይ ላይ ምላሽ ለመስጠት ዛሬም የመጀመሪያ ምርጫው ዲፕሎማሲ ማድረጉን እየተነገረ ቢሆንም፣ ጠቅላይ ሚኒስትሩ ባሳለፍነው ሳምንት በፓርላማ በነበራቸው ቆይታ አሁንም ከኤርትራ መንግስት ጋር የጋራ ተጠቃሚነትን በማስቀደም ለመነጋገር የብልጽግና መንግስት ዝግጁ እንደሆነ ማስረዳታቸው የሚታወስ ሲሆን፣ ጠቅላይ አያይዘውም እንደተናገሩት የትኛውም አይነት የጦርነት ትንኮሳ ግን ኢትዮጵያ ታግሳ የምትቆይበት ምንም አይነት ጫና እንደሌለ መግለጻቸው ይታወሳል። በዚህ ጉዳይ ላይ ሶስተኛ ጣልቃ ገብ የታጠቀ ቡድን ሆኖ ህወሓት ብቅ ማለቱ ይታወቃል። የህወሓት ቡድን ከኢሳያስ ጦር ጋር እጅ ያልተጠበቀ ድንገተኛ ጥምረት ውስጥ መግባቱ የተነገረ ሲሆን፣ የመሳሪያ ድጋፍና የመረጃ ልውውጦች እያደረጉ መሆኑን ለማወቅ ተችሏል። ይህን ተከትሎ የፕሪቶሪያ ስምምነት ለመጠበቅ እየታገሰ የሚገኘው የገዢው ፓርቲ በተደጋጋሚ ለዓለም ሀገራት አሸማግሉኝ በማለት ሚኒስትሮችን ወደ አካባቢው በመላክ ቅድመ ሁኔታዎችን ማስቀመጡ ተነግሯል። የአሜሪካው አምባሳደር በነበራቸው ቆይታ የTPLF አመራሮችን በመጋበዝ ከኢሳያስ ጋር ያላቸውን ግንኙነት በፍጥነት እንዲያቆሙ አሊያም ያ የማይሆን ከሆነ ግን በተለያዩ አካባቢዎች ያላቸውን ሀብት እንደሚታገድና ከራሱ ባወጣው ኃይል እርምጃ እንደሚከፍትባቸው ማሳሰቡ የሚታወስ ነው። ነገር ግን ዛሬ ማስጠንቀቂያዎች ያልገቧቸው የህወሓት አመራሮች ከኤርትራ ጋር ያላቸውን ግንኙነት ይበልጥ አጠናክረው መቀጠላቸውን ነው የመረጃ ምንጮች የሚያመላክቱት። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ህወሓት ያልጠበቀውን መርዶ ከሱዳን ሰማ። ሁመራን በሱዳን በኩል አሊያም በኤርትራ ኦም ሀጃር በኩል ያጠቃል ተብሎ የሚጠበቀው አርሚ 70 የተባለ የህወሓት ጦር ዛሬ መበተኑ ተሰምቷል። ሰራዊቱ ጦርነት በቃን በሚል መፈክር መበተኑን ነው ከቦታው ከሚወጡ የመረጃ ምንጮች ያመላከቱት። በሱዳን መዲና ሸረሪና ለአልቡርሃን ሲዋጋ የቆየው የህወሓት ጦር በአብዛኛው መበተኑ ነው የተሰማው። አርሚ 70 የተሰኘው ክፍለ ጦር በስሩ ከሚይዛቸው 500 ኮማንዶች አሁን ከ130 የማይበልጡ ብቻ እንደቀሩና እነሱም ከዛሬ ጀምሮ መዋጋት እንደማይፈልጉ ማሳወቃቸውን ነው የደረሱን የመረጃ ምንጮች የሚያመላክቱት። ከዚህ ጋር ተያይዞ በወጣ መረጃ የትግራይ ተቃዋሚ ፖለቲከኞች እንደተናገሩት ከሆነም ከሱዳን ከተበተኑ ኃይሎች መካከል ከፊሎቹ መልሰው የህወሓትን ሰራዊት ሲቀላቀሉ፣ ሌሎቹ ደግሞ ህወሓትን በመቃወም አፋር ላይ የተሰማራውን የሀራ ጦር መቀላቀላቸው ተናግሯል። የትግራይ ተቃዋሚዎችም እንደገለጹት ከሆነ ዶክተር ደብረጽዮን በሚለፍፈው የውሸት ፕሮፓጋንዳ በሱዳን የሚገኙ ቀሪ የህወሓት ጦሮችን አይዟችሁ አለንላችሁ ቢልም በሱዳን ያለው ሰራዊት ግን እንኳን ኢትዮጵያን በሱዳን በኩል ሊያጠቃ ይቅርና ድረሱልን እያሉ ተማጽኖ ማሰማታቸውን ተቃዋሚ ቡድን በማያያዝ ገልጸዋል። በጥቅሉም በሱዳን የሚገኘው አርሚ 70 የተባለው ክፍለ ጦር ውስጥ ከ80% በላይ የሚሆኑት መበተናቸው የታወቀ ሲሆን፣ አንዳንዶቹም ለዚህ ምክንያት ነው ብለው ካስቀመጧቸው ውስጥ የአልቡርሃን መንግስት ጦሩ ለተዋጋበት የሚከፍላቸው ገንዘብ የህወሓት አመራሮች እየቀሸቧቸው ወይም እየወሰዱባቸው በመሆኑ በቦታውና በሚያሳልፉት ህይወት ደስተኛ አለመሆናቸውን ይናገራሉ። እነዚህ በሱዳን የሚገኙ የህወሓት ጦር አባላት ካሁን በኋላ መዋጋት አንፈልግም፣ የራሳችን ህይወት መመስረት እንፈልጋለን የሚል አዲስ ሀሳብ ይዘው መነሳታቸውም ተነግሯል። ሆኖም በሱዳን ያለው ጦር አቋሙን ቢገልጽም በአፋር ከሚገኘው የሀራ ሰራዊት ጦሩ እንዲቀላቀል ጥሪ እንዳቀረበላቸው ተሰምቷል። ይህ የሀራ ሰራዊት ከቀናት በፊት በሰጠው መግለጫ በዚህ ክረምት ማገባደጃ ላይ የትግራይን ክልል ሙሉ ለሙሉ እንደሚቆጣጠር ማሳወቁን መዘገባችን የሚታወስ ነው። ግብጽ በትራምፕ የቀረበላትን ስምምነት በይፋ ውድቅ አደረገች። ካይሮ ፕሬዝዳንት ትራምፕ ያቀረቡትን የጋዛን ህዝብ በራፋ የማስፈር፣ በምላሹ ግብጽን በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት የማስጠበቅ ሀሳብ ውድቅ ማድረጓ ተሰማ። ትራምፕ ባሳለፍነው ሳምንት ግብጽ የጋዛ ህዝብን በራፋ እንዲሰፍሩ ከፈቀደች ኢትዮጵያ ታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ በግብጽና በኢትዮጵያ መካከል ላሉ ውዝግቦች መነሻ የሆኑ ችግሮችን በመፍታት ተጠቃሚነቷን እንደሚያረጋግጡ ቃል መግባታቸውን ተከትሎ ግብጽ የትራምፕን ሀሳብ ውድቅ ማድረጓን የግብጽ ከፍተኛ የዲፕሎማቲክ ምንጮች ጠቅሶ ኒው አረቢያን የዜና ወኪል ዘግቧል። አሜሪካ ለካይሮ ያቀረበችው ሀሳብ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የትራምፕ አስተዳደር ተጠቃሚነቷን ለማረጋገጥ ቃል የገባ ሲሆን፣ በምላሹ ግብጽ እስራኤል የምታፈናቅላቸውን በሚሊዮን የሚቆጠሩ ፍልስጤማውያን በራፋ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለመገደብ ያቀደችውን እቅድ መደገፍ ይኖርባታል። ይህንን ተከትሎ በግብጽ በኩል በሀሳብ እንደማይስማሙ ገልጸዋል። የካይሮ ባለስልጣናት እቅዱ ፍልስጤማውያን ድንበር አቋርጠው ወደ ግብጽ ለመግባት አንድ እርምጃ አድርገው ይመለከቱታል ያለው ዘገባው፣ የጋዛን ህዝብ ወደ ራፋ ማፈናቀሉ በግብጽና በእስራኤል መካከል ቀጥተኛ ግጭት እንዲፈጠር ማድረጉ የማይቀር መሆኑን እና የዋሽንግተንን ሀሳብ ውድቅ ማድረጋቸውን ዘግቧል። የዩኤስ ፕሬዝዳንት ዶናልድ ትራምፕ በጋዛ ፍርስራሾች ላይ ሪቬራ ለመገንባት ባቀዱት እቅድ መሰረት የተፈናቀሉ እስራኤላውያን እንዲያቋቁሙ ግብጽና ዮርዳኖስን ጫና ለማድረግ የአባይ ግድብን ለመደራደሪያነት እያቀረቡ ይገኛሉ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የብሔራዊ ደህንነት ቀይ መስመር በማለት ጥያቄዎቹን ደጋግመው ውድቅ አድርገዋል ሲል ያስነበበው ኒው አረቢያንስ የዜና ወኪል ነው። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ትራምፕ በኢራን ላይ ዛቱ። የዩኤስ ፕሬዝዳንት ዶናልድ ትራምፕ ኢራን ለመገንባት የወሰነቻቸውን አዳዲስ የኒውክሌር መስሪያ ቤቶች እንደሚያወድሙ ገለጹ። ትራምፕ በሰኔ ወር ባደረስነው ጥቃት ሶስቱም የኒውክሌር ቦታዎች ሙሉ በሙሉ ወድመዋል በማለት ገለጹ። በኢራን ውስጥ ያሉት ሶስቱም የኒውክሌር ቦታዎች ሙሉ በሙሉ ወድመዋል ወይም ተደምስሰዋል። እነሱን ወደ አገልግሎት ለመመለስ ዓመታት ይወስዳል። አዲስ ለመገንባት ብታስብም ደግመን እናጠፋዋለን ሲሉ ትራምፕ ትሩዝ ሶሻል ላይ በለጠፉት ጽሑፍ ላይ ተናግረዋል። ይህንን ያሉት በ June 21 እኩለ ሌሊት ሀመር በሚል በተደረገው ኦፕሬሽን የኢራን የኒውክሌር ማበልጸጊያ ቦታ ሁለቱ ዋና ዋና ጣቢያዎች ናታንዝ እና ኢስፋሃን ምንም ጉዳት እንዳልደረሰባቸውና ቴህራን የዩሬኒየም ማበልጸግ ልትቀጥል ትችላለች የሚል አዲስ መረጃ በበርካታ የዜና ማሰራጫዎች መዘገባቸውን ተከትሎ ነው። ፕሬዚዳንት ትራምፕ አክለውም ግልጽ ነበሩ፣ እናም የአሜሪካ ሕዝብ ተረድቷል። የኢራን የኒውክሌር facility ዎች በፎርዶ፣ ኢስፋሃን እና ናታንዝ ሙሉ በሙሉ ተደምስሰው ነበር ብሏል። ይህን በእንዲህ እንዳለ የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ሀገራቸው የኒውክሌር ኃይል ለሰላማዊ ዓላማ የመጠቀም ህጋዊ መብት እንዳላት ደጋግመው ገልጸው ኢራናውያን ህጋዊ መብታቸውን መንፈግ ሙሉ በሙሉ ተቀባይነት እንደሌለው አሳስበዋል። ዋሽንግተን የኢራን የዩራኒየም ማበልጸጊያ ፕሮግራም ኒውክሌር ቦምቦችን ወደ ጥምረት ሊያመራ ይችላል ስትል፣ ቴህራን ግን የኒውክሌር መርሃ ግብሯ ለሲቪል ጥቅም ታስቦ ነው በማለት ጥያቄውን በተከታታይ ውድቅ አድርጋለች።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።